ሰሞኑን በኦሮሚያ አካባቢ የተፈጠረውን ሃይማኖትና ብሔርን መሰረት ያደረገ ጥቃት ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰጡት መግለጫ ደህንነታችንን አደጋ ላይ ጥሎታል ሲሉ የሆሮ ጉድሩ ወለጋ ዞን ነዋሪ ገለጹ። ቅሬታ አቅራቢው የጠቅላይ ሚኒስትሩን ንግግር ተከትሎ እንዴት አማሮች በክልላችን ይገሉናል የሚል የቁጭት ስሜት በዞን አመራሮች ውስጥ እንዲያድርና የበቀል ስሜትም እንዲፈጠር ምክንያት ሆኗል ሲሉ ለአስራት ገልጸዋል።
በብሔር ስንመለከት 50 የኦሮሞ ብሔር ተወላጆች፣ 20 የአማራ ብሔር ተወላጆች፣ 8 የጋሞ ብሔር ተወላጆች፣ 2 የስልጤ ብሔር ተወላጆች፣ 1 የጉራጌ ብሔር ተወላጅ፣ 2 የሀዲያ ብሔር ተወላጅ እንዲሁም አንድ የአርጎባና አንድ በብሔር ያልተለየ ኢትዮጵያዊ ሕይወታቸው በከንቱ አልፏል። በእምነት ስንመለከት 40 ክርስቲያን፣ 34 ሙስሊም፣ 12 ሌላ ወይም በውል ያልተለዩ ሰዎች አልፈዋል።
አብይ ሪፖርት ሲያቀርብ ይሄን ያህል የብሔር ኮታ አድርጎ ይሄን ያህል አማራ፣ ይሄን ያህል ኦሮሞ ብሎ ተናግሯል አይደለም? አሁን 50 ኦሮሞ፣ 20 ምናምን አማራ ላለ እና ያ ነው አሁን ያ እንትን ሲል እንዴት እኛ በክልላችን እንዴት እንሞታለን የሚል አይነት ቁጭትና በአጠቃላይ እኛን እንደ ባላንጋራ አድርጎ የማየት ሁኔታ የተፈጠረ ይመስለኛል። እና እንደ ሁለተኛ ዜጋ እየተቆጠረ ነው። እነሱ ከኛ ላይ በቃ የተለያየ እኛ በክልላችን እንደ ሁለተኛ ዜጋ እየተቆጠረ ነው ብለው በቃ በአጠቃላይ የሚያወሩት ነው ወሬ። ባለፈው እንዲያውም ብዙ ሰው እንዲያውም እለቱን ችግር ይፈጠራል ብሎ ባለፈው ተጨንቀው ነበር ስብሰባ የሄዱት ማለት ነው። ያ ሪፖርት ከወጣ ወዲህ ማለት ነው ስብሰባ ምናምን ተብሎ የተለያየ በቃ አሽሙር የሆነ ነገር ማለት ነው። አሽሙር የሆነ ነገር ነው እየተናገሩ ያሉት ማለት ነው። ስብሰባ እያሉ እየጠሩ ማለት ነው።
በዞኑ ከፍተኛ ውጥረት መኖሩን የጠቆሙት ቅሬታ አቅራቢው ጉዳዩ የመንግስትን ትኩረት የሚሻ ነው ብለዋል።
የማስፈራራትና የማሸማቀቅ ስራዎች እየተሰሩ ነው በአጠቃላይ እና ትኩረት እንደሚፈልግ ክልሉ ይወቅልን። ይሄ እነሱ አጠቃላይ የደገሱት ነገር የታወቀ ባይኖርም ያለው ሁኔታ ግን አዝማሚያው ደስ የሚል ነገር አይደለም ባጭሩ ማለት ነው። እና ባለፈው ማለት ነው ከሻምቦ መጥቶ ማለት ነው አንድ ባለስልጣን ነው ከሻምቦ መጥቶ በቃ እናንተ መሳሪያ ግዙ ማለት ብሎ ነው በይፋ የተናገረው ማለት ነው። መሳሪያ እናንተ ግዙ ግዙ ብሎ ነው የተናገረው። እና እነሱ የሚያቅዱትና የታሰበው ነገር ከአሁን ቀደምም መጥተው የሆነ ያደረሱት ነገር ስላለ፣ የተሞከረ ነገር ስላለ፣ አሁንም ደግሞ ይሄ ነገር እየባሰ ከሄደና እንትን ካለ ምናልባት አንድ ቀን ሊፈነዳ ይችላል የሚል ስጋት። ወዲህ ደግሞ ቤተ ክርስቲያን የመጻ የእንትን ማከማቻ ነው፣ የመሳሪያ ማከማቻ ነው ብለው ቤተ ክርስቲያንን የመወንጀል ሁኔታ ነው አሁን እየተፈጠረ ያለው። እንደገና በአጠቃላይ በተደገሰው ድግስ እነሱ ድግሱን ይደግሳሉ። የሆነ ችግር ከተፈጠረ እኛ እንዴት ተነካን? መቼም ሰው ሲመታ ዝም ብሎ የሚያይበት ነገር የለም። ያ ሲሆን ግን እንዴት እኛ ይህ ችግር ይፈጠርብናል፣ እኛ እንዴት እንመታለን? ሰው መቼም አስቦና አቅዶ የሰራ ሰው እንኳን እንዴት ይሄ ሊል ይችላል? እና በአጠቃላይ ያለው ሁኔታ ትኩረት ይፈልጋል። ትኩረት እንደሚፈልግ ያው እንዲነገርልን ፈልጌ ነው።